ሰላም ሰላም ሰላም! ውድና የተከበራችሁ የኛ እንቁና ተወዳጅ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሁሉ ሰላማችሁ፣ ደህንነታችሁ ብዝት ይበል። ደህናም እንደምትሆኑ ባለሙሉ ተስፋ ነኝ። እንግዲህ ቤተሰብ እኔ ባለፈው ከነበርኩበት mood ወጥቼ አሁን ደህና ነኝ፣ እግዚአብሔር ይመስገን። ሁሉም ነገር ለበጎ ነበር የሆነው ብዬ እንድቀበል አድርጎኛል። እና ቤተሰብ ባለፈው የተፈጠረውን ነገር በቪዲዮ እንዳያችሁት ታዲያ ያደረገው ነገር በጣም በጣም ነው እኔን ያሳዘነኝ። እና ዛሬ እኔም የመጣሁት በታዲ ስም አብርሃምንም እናንተንም ይቅርታ ለመጠየቅ ነው። ምክንያቱም አይደለም አብርሃም ላይ ለመዛት ለማስፈራራት ይቅርና ታዲ እኔም ማስቆም አይችልም። ምክንያቱም እኔ አምኜበት ፈልጌ አማክሬውም ጭምር ያደረኩት ነገር እስከሆነ ድረስ ዛሬ ተነስቶ አብርሃም ላይ እንዲያደርግሃለሁ እንደዚህ እንደዚህ ነው ብሎ መዛት አይችልም። አንደኛ እኔ የምወደውና የምፈልገው ሰው ስለሆነ እንደዛም እንዲያደርግ እኔ አልፈቅድለትም። ባለፈው እንደሰማችሁትና እንዳያችሁትም በጣም አስጠንቅቄውም ነግሬውም ተቆጥቼውም ጭምር ይቅርታ እንዲጠይቅም ነግሬው ነበረ። ግን እሱ ፈቃደኛ አልሆነም። ያሰበውን ባላቅም ግን አብርሃምን ማስፈራራት ይቅርና እኔንም ማስቆም አይችልም። ምክንያቱም እኔ አምኜበት ፈልጌው ያደረኩት ነገር እስከሆነ ድረስ እንኳን ታዲ ይቅርና ማንም ማንም ሰው እኔም ማስቆም አይችልም። ባለፈውም እንደተናገርኩት ማለት ነው። እና በአብርሃም ጉዳይ እኔ መሄድ እስካለብኝ ርቀት ድረስ ስለምሄድ ታዲ ምንም አደረገ አላደረገ እኔ ሊያስቆመኝ አይችልም ማለት ነው። ስለዚህ ያደረገው ነገር እኔን ካስከፋኝ፣ እኔን ካሳዘነኝ እናንተንም አብርሃምንም እንደሚያስከፋውና እንደሚያሳዝነው አልጠራጠርም። ስለዛ ዛሬ በታዲ ስም ቤተሰብ እናንተንም አብርሽ አንተንም ይሄንን ቪዲዮ እንደምታየው እርግጠኛ ነኝ እና ይቅርታ እንድታደርጉልኝ ነው በታዲ ስም ማለት ነው። ምክንያቱም ያደረገው ነገር ትክክል ስላልሆነ ፈጽሞ እንኳን አብርሃም ላይ ቢላ ይዞ መዛት ይቅርና እኔ እንጃ እኔ ምንም ነገር ምንም ክፉ ቃል ስለ አብርሃም እንዲናገርም እንዲያወራም አልፈልግም። እንኳን አብርሽ እንደዚህ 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 ብሎ ሊዝትበት እንደዚህ ብሎ ሊያስፈራራው ይቅርና ማለት ነው። አብርሃም የራሱ ህይወት አለው፣ የራሱ መንገድ መርጧል። ይሄ ደግሞ የሱ መብት ነው። በሱ ፍላጎትና መብት ደግሞ ማንም መግባት አይችልም። ሚስቱ እንኳን እሱን ማስቆም አልቻለችም አይደለ እንደ እያየን አይደለ? ስለዚህ እንኳን ታዲ እንደዚህ እንደዚህ ብለህ ልትናገረውና ልዝትበት ይቅርና ምንም ማድረግ አትችልም። እና አንተንም ቢሆን አሁን ማስጠንቀቅ ነው የምፈልገው፣ ስነ ስርዓትህን እንድትይዝ ነው። እና ቤተሰብ እናንተም ባለፈው እንዳያችሁት አብርሽና እኔ የነበረንን ነገር ሰው አልተቀበለውም። ምክንያቱም ይመስለኛል በማስረጃ ነው የምታምኑትና እኔ ጋር ያለውን ነገር ባሳያችሁ እኔን የምትቀበሉኝ የምታምኑኝ ይመስለኛል። አብርሃም የቡታጅራ ልጅ ነው፣ እኔም የቡታጅራ ልጅ ነን። በእርግጥ አብርሽ ብዙ audience ያለው ብዙ ተከታይ ያለው ጥሩ ጎበዝ የሚባል YouTuber ነው። አዎ ነው። እና ከዛን አንጻር የሆነ ሰው ተነስቶ አብርሽ እንደዚህ እንደዚህ ሲል በጣም የሆነ መሳደብ፣ መቃወም፣ አብርሃምን ከፍ አድርጎ ያንን ሰው ማጣጣል በጣም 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 ነው የምችሉበት እኔ ባየሁት angle ማለት ነው። እና ይሄ ነገር ትክክል ነው ብዬ አላምንም። ምክንያቱም ስለ አብርሃም ከካሜራ ጀርባ ያለውን ህይወት ማንም ሰው አያውቅም። እናውቃለን ማለት አትችሉም። ምክንያቱም ዛሬ ሌላ ነገር ይሰራል፣ ነገ ምን ይዞ እንደሚመጣ አታውቁም። Still YouTube እንኳን ከጀመረ ጀምሮ አብርሃም ህይወት ላይ ስንት ሴቶች እንደተመላለሱ እንግዲህ እናንተም እኛም የምናውቀው ነው። አብርሃም ብድግ ብሎ አዲስ አበባ ከመሄዱ በፊት እዚህ ቡታጅራ ላይ ከስንት ሴት ጋር ህይወት እንደነበረው ፍቅርንም ይሁን ነፃነትንም ይሁን ሩትንም ይሁን ለምንና እንዴት እንደቀረባቸውም ጭምር እኛ የሀገሩ ልጆች እንጂ እናንተ አይደላችሁም የምታውቁት። So ይሄን ያህል ወግናችሁ ባትከራከሩ ከቪዲዮ ውጭ የማታውቁት ነገር ስላለ ማለት ነው። እና እኔና አብርሽ መሀልም ያለውን ነገር ማንም አያውቅም። እና ከዛን angle እኔ አሁን ስለ አብርሃም ብዙ ማስረጃ አለኝ ብዬ ባወጣ አሁን ላይ ለእኔም አይጠቅመኝም። ምክንያቱም ያለፈ history ያችን ነው። ከ3 ዓመት በፊት የነበረን ነገር እንደዚህ እንደዚህ ነው ብሎ ማውጣት ለሱም ለእኔም ጥቅም ስለሌለው እኔ መናገርም ማሳየትም ማውጣትም አልፈልግም። ግን እስኪ እኔስ በሷ ቦታ ብሆን ብላችሁ እኔን እንድትረዱኝ ብቻ ነው የምፈልገው። እና ከቻላችሁ እንደውም ይሄንን ቪዲዮ ለአብርሽ አድርሱልኝ። አብርሽ እርግጠኛ ነኝ ሲያይም ይሄንን ቪዲዮ ብዙ ነገር ስለሚያውቅ ልደብቀው ቢል የሚደበቅ ነገር ስላልሆነ እና ይሄንን ቪዲዮ አድርሳችሁልኝ አብርሃም እንደውም መልስ ቢሰጥበት በጣም ደስ ይለኛል ማለት ነው። እና ቤተሰብ የማታውቁት ብዙ ነገር ስላለ በደፈናው ባትፈርዱ ባይ ነኝ። ነገስ በእኔ ላይ ምን ይደርሳል የሚባል ነገር አለ። ሴት ልጆች ያላችሁ፣ ሴት እህቶች ያላችሁ ጭምር ማለት ነው። እና እኔ አሁን ዛሬ በዋናነት የመጣሁት ቤተሰብ ባለፈው ባያችሁት ቪዲዮ መሰረት ታዲ አብርሃምንም እኔንም እናንተንም ጭምር ያስቀየመ ስለመሰለኝ በሱ ስም ይቅርታ ለመጠየቅ ነው። ሁለተኛ ነገር ደግሞ ትላንትና እንዳየነው አብርሽ እንግዲህ እኔ ይሄን ያህል ምን እንዳስጨከነው ባላቅም ህይወቱን፣ ኑሮውን፣ ትዳሩን እሱን ተውት። ገና አዲስ የሚመጣ ልጁን አንድ አባት ምን ያህል ሊናፍቅ እንደሚችል፣ ምን ያህል እንደሚጓጓ፣ ምን ያህል ከሚስቱ ጋር ጊዜ ማሳለፍ እንደሚፈልግ እና እንዴት እንዴት ሆኖ እርጉዝ ሚስቱን መንከባከብ እንዳለበት እንግዲህ የምታውቁት ታውቁታላችሁ። እና ከዛን angle አብርሽ ግን መሸሽን መሄድን ለምን እንደመረጠ ባላቅም ከሁሉም ነው እየራቀ ያለው። ምክንያቱም ህይወቱ አንዲት ሴት ብቻ አይደለችም፣ ትዳሩ ብቻ አይደለም። እናት አለው፣ አባት አለው፣ እህቶች አሉት፣ ወንድሞች አሉት። ለሱ የሚያስቡ ስለሱ ብዙ ጥሩ ጥሩ ነገር የሚመኙ ብዙ ሰዎች አሉ። ሲቀጥል ደግሞ ከ400,000 በላይ ብዙ ቤተሰብ አለው አብርሃም ነው የሚደግፍ። የአብርሃም ስም በክፉ ሲነሳ እንኳን መልስ ሊሰጥ የሚችል ሊከራከርለት የሚችል ከሚያውቁት ሰው በላይ ሆኖ ማለት ነው። እና ይሄን ሁሉ ነገር ትቶ ነው እየሸሸ ያለውና ይሄ ልጅ ምንድን ነው እንደዚህ አማረረው ስለ እውነት? እና ይሄንን ነገር ሳስበው በጣም ይገርመኛል። እና ከዛን አንጻር ምን ያህል ቢያስማርሩት ነው ማለት እንግዲህ እኛ ሰዎች ስንባል ህይወት ስትመረን ምን ያህል ድረስ እንደምንሄድ እናውቀዋለን አይደለ? እና ከዛን angle ስናየው አብርሽ ይሄን ያህል ምን ቢያማርረው ነው? ምን ቢሰለቸው ነው ህይወት ይሄን ያህል? ገና ልጅ ነው። ስለ እውነት አብርሃም ያለ እድሜው ብዙ ነገሮችን ስላየ እንጂ እኔ አብርሽን ሳቀው እኔም እሱም ተማሪ ሆነን ነው በእርግጥ እና በጣም ትንሽዬ ልጅ ነው። ትልቁ ሆኖ አይደለም፣ ብዙ ነገሮችን አይቶ ጨርሶ አይደለም። ገና 20 ቤት ውስጥ ያለ ልጅ ነው። የእውነት 25 ዓመት እንኳን ነው የሞላው። እና ከዛን አንጻር ምንድነው ይሄን ያህል እንኳን 25 ዓመት ያልሞላው ወጣት ይቅርና በ50 ዓመቱ የሸመገለ ትልቅ አዛውንት የምንለው ሰውዬ የማይወስነውን ውሳኔ እንዲወስን የሚያደርገው? በእርግጥ ይህ ማለት ምን ማለት ነው? እናንተ ካሜራ ውስጥ እንጂ ከካሜራ ጀርባ ያለውን ነገር አናቅለትም ማለት ነው። እሱ እየሸሸው ያለው የማይፈልገው ብዙ ነገር አለ። ያንን ነገር ደግሞ የተረዳለትም ያወቀለትም ሰው የለም። እና አብርሽ እኔ አንተን ማገዝ አንተን መረዳት በጣም በጣም ነው የምፈልገው። አለኝ አሉኝ ከምትላቸው ሰዎች በላይ ለአንተ ምንም ነገር ለማድረግ ዝግጁ ነኝ። ወደኋላ አልልም፣ ህይወቴንም ከመስጠት ጭምር ማለት ነው። እና ትላንትና ላይ ካደረኩት ነገር አሁን ላይ ከምከፍለው ዋጋ ይሄ አይበልጥም። ስለዚህ እኔ ጥለኸኝ ባትሄድ ስለ እውነት በጣም ደስ ይለኛል። ምክንያቱም ከነገሮች መሸሽ መፍትሄ ሆኖ አያውቅም። የትኛውም ሰው እምነት አለው፣ እምነት ውስጥ መጥቶ መደበቅ ይችላል። ስለ እውነት እኔ አንድ ነገር ቢገጥመኝ የምደበቅባት ኪዳነ ምሕረት ድንግል ማርያም አለችኝ እና እሷ ጋር ሄጄ ያልተፈታልኝ ችግር ያላለፍኩበት መከራ እኔ እንጃ በቃ ይሄ ነው ይሄ ነው ብዬ ስለ እሷ የምናገርበት አንደበት የለኝም። መድኃኒዓለም ይክበር ይመስገን። እና ሁላችንም በእምነታችን ብዙ ነገር ማድረግ እንችላለን። ግን ሀገር ለቀን ስለሄድን ከነገሮች ስለሸሸን ብቻ ነገ ላይ ስንመለስ ተስተካክሎልን እንመጣለን ማለት አይደለም። አሁን ካለንበት የባሰ ብዙ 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 ነገሮች ተበላሽተው ሊጠብቁን ይችላሉ። ምክንያቱም የነገን አይደለም ከዚህ ሰከንድ በኋላ የሚፈጠረውን ነገር አናቅም አይደለ? የሰው ልጆች ስንባል ስለ ነገ ብዙ እናስባለን፣ እንወጥናለን። ግን ከሰከንዶች በኋላ የሚፈጠረውን ነገር አናቅም። አሁን ያየነው ሰው ነው አሁን ሞተ ሲባል፣ አሁን ታመመ፣ አሁን እንደዚህ ሆነ ሲባል የምንሰማውና ከዛን አንጻር አብርሽ ከነገሮች ባሸሽ እኔ አብሬክ ለመጋፈጥ በጣም ዝግጁ ነኝ እና ጥለኸኝ ባትሄድ ስለ እውነት ማለት ነው ጥለኸኝ ባትሄድ በጣም በጣም ደስ ይለኛል። ስንብትክ በጣም ያስጠላል። እስከ መጨረሻው ድረስ ማትመለስ ነው የሚመስለው። እዛ አዲስ ህይወት ገንብተክ የመጣክ ነው የሚመስለው አነጋገርህ፣ ሁኔታክና የትኛውም ሰው በእምነቱ ቢጸልይ ቢደበቅ ነገሮችን የማሸነፍ አቅም አለውና ያንን ነገር ብታደርግ፣ ሲቀጥል ደግሞ እኔ ምንም ነገር ብትሆን ምንም ነገር ብታደርግም ከጎንክ ነኝ። የትኛውንም ችግርህን ሀዘንህን አብሬክ ለመጋፈጥ ዝግጁ ነኝ። ትላንትና ላይ ራሱ ቤተሰቤን፣ ስራዬን፣ 3 አመት ሙሉ የነበረኝን ፍቅር ጭምር ላንተ ስሜትና ፍላጎት ስላለኝ ብቻ ሁሉንም ነገር ትቼ አንተ ጋር መጥቼ ነበር አምኜክ አንተ ብትከዳኝም ማለት ነው። እና ያንን በማድረግህ እንኳን እኔ አሁን ላይ ላንተ ያለኝ ነገር አልቀነሰም ጨምሯል እንጂ። እና በአሁኑ ሰዓት የእውነት ሰው የሚያስፈልግ ስለመሰለኝ ነው አብርሽ ትተኸኝ ባትሄድና ነገሮችን አብረን ሆነን ብንጋፈጣቸው በጣም በጣም ደስ ይለኛል። ከቻላችሁ እናንተም ይሄንን ቪዲዮ ለአብርሃም አድርሱልኝ።
እና የተሳሳተ ውሳኔ ሳትወስን በፊት አብርሽ ብትመለስ ወደ ሀገር፣ በተለይ ደግሞ ስለ እውነት ሌላ ቦታ ከምትሄድ የተወለድክበት ያደግክበት ነው። እዚህ በጣም የሚወዱ የሚፈልጉ ቤተሰቦችም እኛም ጭምራለን እና እኔ ለአንተ የትኛውንም ዋጋ ለመክፈል ዝግጁ ነኝ፣ ምንም ምንም መሆን ካለበት ማለት ነው። እና መታክ ነገሮችን አብረን ብናስተካክላቸው በጣም በጣም ደስ ይለኛል። እና እባክህ ትተኸኝ ባትሄድ በጣም በጣም ደስ ይለኛል።